ኢትዮጵያና የአሜሪካ ፍላጎት፣ የብልጽግና ፓርቲና አቅጣጫዎቹ፣ ዓለም አቀፉ የእርዳታ ድርጅትና ሳማንታ ፓወር፣ የተባበሩት አረብ ኤሚሬቶችና የአፍሪካ ቀንድ፣ አሜሪካና ዩክሬን።
ከጄይሉ 45 ጋር ሙስጠፋ መሐመድ።
የአየር ንብረት ለውጥ ያስከተላቸው ጎርፍና ድርቅ አርሶ አደሩ ላይ ከፍተኛ ተጽዕኖ በማድረሳቸው በኑሯቸው ላይ ሊሸከሙት ከሚችሉት በላይ ለሆነ ችግር ተዳርገዋል። በዚህም ለርዛት፣ ለመፈናቀል፣ ለሕፃናትና ለእንስሳት ሞት ተጋልጠዋል። የመንግስት አካላት ከተለያዩ የልማት አጋሮች ጋር በመሆን የሚችለውን እንዲያደርግ፣ የኢትዮጵያ ሕዝብም በተለመደው የመተባበር ባህሉ ለእነዚህ ወገኖች ሊደርስላቸው ይገባል እንላለን። የዛሬው ጄሎ 45 የዕለቱ መልእክት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጄሎ 45 ጀምሯል። ክቡራትና ክቡራን ተመልካቾቻችን፣ በዛሬው ጄሎ 45 የሀገር ውስጥ የውጭና የቢዝነስ ዜናዎችን ወደ እናንተ የምናደርስ ይሆናል። ቀዳሚ የምናደርገው የሀገር ውስጥ ዜና ነው። በሳውዲ አረቢያ በችግር ላይ ያሉ ዜጎችን ወደ ሀገር ቤት ለመመለስ ዝግጅት መጠናቀቁ ተገለጸ። በሳውዲ አረቢያ በችግር ላይ ያሉ ዜጎችን ወደ ሀገር ቤት ለመመለስ ዝግጅቶችን መጠናቀቃቸው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አስታውቀዋል። አምባሳደር ዲና በሳምንታዊ መግለጫቸው በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ብሔራዊ ኮሚቴ መቋቋሙንና ይህ ኮሚቴም ከእስካሁኑ በተለየ በሳውዲ ችግር ላይ ያሉ ዜጎችን ሙሉ በሙሉ ወደ ሀገር ቤት ለመመለስ እየሰራ እንደሚገኝ ተናግረዋል። በተያያዘ ዜና ኢትዮጵያ ጋር የቆየውን ዲፕሎማሲያዊ ግንኙነት ለማሻሻል አሜሪካ ፍላጎት እንዳላት መግለጿን የውጭ ጉዳይ ሚኒስትር አምባሳደር ዲና ሙፍቲ ገልጸዋል። ኢክራም አብዱ ተጨማሪ አላት።
ከኢትዮጵያ ጋር የቆየውን የዲፕሎማሲ ግንኙነት አሁን ካለውም በላይ ለማሻሻል አሜሪካ ፍላጎት እንዳላት መግለጿን የውጭ ጉዳይ ሚኒስቴር አስታወቀ። በሳምንቱ የተከናወኑ አበይት ፖለቲካዊ፣ ኢኮኖሚያዊና ዜጋ ተኮር ዲፕሎማሲን አስመልክቶ የውጭ ጉዳይ ሚኒስቴር መግለጫ ሰጥቷል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ እንደገለጹት፣ በፖለቲካዊ ዲፕሎማሲያዊ ዘርፍ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኢትዮጵያ ከአሜሪካ አምባሳደር ጋር በተለያዩ የጋራ ጉዳዮች ዙሪያ መወያየታቸውን ተናግረዋል። በኢትዮጵያ በኩል ከአሜሪካ ጋር ያለውን የዲፕሎማሲ ግንኙነት ለማሻሻል ፍላጎት እንዳለ በምክትል ጠቅላይ ሚኒስትሩ ተነግሯቸዋል። በሰሜኑ የሀገራችን ክፍል ተፈጽሟል ስለተባለው የሰብአዊ መብት ጥሰት ምርመራ እንዲካሄድ ኢትዮጵያን ስትደግፍ እንደነበርና ለሰብአዊ ድጋፍ ተደራሽነት መንግስት ሙሉ ለሙሉ ጥረት እንዳደረገ ተገልጾላቸዋል። በተቃራኒው አሸባሪው የህወሓት ቡድን ይህንን የመንግስት ጥረት ለማደናቀፍ ሲፈጽማቸው የነበሩ እኩይ ተግባራት በዝርዝር ተገልጾላቸዋል ብለዋል አምባሳደር ዲና ሙፍቲ። በሁለቱ ወገኖች ቀውስ ላይ በመከረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ኢትዮጵያ ወንበሩን ባዶ በማድረግ ስብሰባውን ማለፏም በበሳል ዲፕሎማሲ የተደረገ ውሳኔ መሆኑን ገልጸዋል። ቃል አቀባዩ በመግለጫቸው ኢትዮጵያ ከአሜሪካ ጋር በፖለቲካና በሁለትዮሽ ጉዳዮች ወዳጅነቷን አጠናክራ መቀጠል እንደምትፈልግ በኢትዮጵያ ለአሜሪካ አምባሳደር ትሬሲ ዴቪድሰን ገለጻ መደረጉን አውስተዋል። HR 6600 የቆየውን የሁለቱ ሀገራት ወዳጅነት የማይመጥን እንደሆነ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በኩል ገለጻ እንደተደረገላቸውም አንስተዋል። የአሜሪካ አምባሳደር ትሬሲ ዴቪድሰን ሀገራቸው ኢትዮጵያ ሰላምን ለማስፈን የምታደርገውን ጥረት ማድነቃቸውንና አሜሪካ ከኢትዮጵያ ጋር ግንኙነቷን ማጠናከር እንደምትፈልግ መግለጻቸውን ቃል አቀባዩ ተናግረዋል። ለሊባኖስ መንግስት የህዳሴ ግድቡን በተመለከተ በአረብ ሀገራት ዙሪያ የሚስተዋለውን የተሳሳተ ግንዛቤ ማስተካከል በሚቻልባቸው ጉዳዮች ዙሪያ ገለጻ መደረጉንም ጠቅሰዋል። ከሁለትዮሽና የንግድ ግንኙነት ጋር በተያያዘም የጅቡቲን የካርጎ አገልግሎት ማፋጠን የሚያስችል ስምምነት መፈጸሙን ጠቁመዋል። ከዚህ ባለፈም ከቱርክ ጋር በንግድና በኢንቨስትመንት ግንኙነትን ማጠናከር የሚያስችል ምክክር ተካሂዷልም ብለዋል። ከዜጋ ተኮር ዲፕሎማሲ ጋር በተያያዘም ዜጎችን ከሳውዲ ለመመለስ ቅድመ ዝግጅት መጠናቀቁን አስረድተዋል። በመግለጫው ኢትዮጵያና ኤርትራ በጋራ ጉዳዮች ላይ በመደጋገፍ ግንኙነታቸውን እያሳደጉ መሆኑ የተጠቀሰ ሲሆን፣ በተለያዩ ዓለም አቀፍ ጉዳዮች ላይ አጋርነታቸውን እያሳዩም ነው ተብሏል። የሁለቱ ሀገራት ግንኙነት ለአካባቢው ሰላምና ትብብር ወሳኝ መሆኑን ያነሱት አምባሳደር ዲና፣ በሰሜኑ የሀገሪቱ ክፍል የተፈጠረው ሁኔታ በሁለቱ ሀገራት ግንኙነት ላይ የተወሰነ እንቅፋት መፍጠሩንም አመላክተዋል። የሩሲያና የዩክሬን ጉዳይን በተመለከተ ኢትዮጵያ የያዘችው አቋም ጥቅሟን የሚያስጠብቅ ነው ያሉት ቃል አቀባዩ፣ የአምባሳደሮችን አመዳደብ በተመለከተ ኢትዮጵያ ከየሀገራቱ ጋር ያላትን የዲፕሎማሲ ግንኙነት ተቀማጭ በሆኑ፣ ተቀማጭ ባልሆኑና በአነስተኛ የሰው ኃይል በሚደገፉ አምባሳደሮች ለማከናወን ወስና እየተንቀሳቀሰች ነው ብለዋል። G4 የተሰኘው የኢትዮጵያ፣ የናይጄሪያ፣ አልጄሪያና ደቡብ አፍሪካ ስብስብ አዲስ ጉዳይ እንዳልሆነ ጠቅሰው ከሌሎች አህጉራዊና ቀጠናዊ ተቋማት ጋር የሚጣረስ ነገር እንደሌለውም አንስተዋል።
የብልጽግና ፓርቲ በሚያካሄደው የመስራች ጉባኤ የኑሮ ውድነትን የሚያቃልሉና ሰላምና ጸጥታን በሚያጎለብቱ ሂደቶች ላይ አቅጣጫ ያስቀምጣል ብለን እንጠብቃለን ሲሉ የሀረር ከተማ ነዋሪዎች ተናግረዋል። መሐመድ ኑር አሊ ዝርዝር አለው።
የብልጽግና ፓርቲ በሚያካሂደው የመስራች ጉባኤ የኑሮ ውድነትን የሚያቃልሉ፣ ሰላምና ጸጥታን በሚያጎለብቱ ሂደቶች ላይ አቅጣጫ ያስቀምጣል ብለን እንጠብቃለን ሲሉ የሀረር ከተማ ነዋሪዎች አመለከቱ። የብልጽግና ፓርቲ ከመጋቢት 2 እስከ 4 በሚያካሂደው ጉባኤ የሚጠብቋቸውን ውሳኔዎች አስመልክተው የሀረር ከተማ ነዋሪዎች አስተያየታቸውን ሰጥተዋል። የሀረር ከተማ ነዋሪ አቶ ፈጠነ በጅጋ በሰጡት አስተያየት ብልጽግና ፓርቲ በሕዝብ የተመረጠ ፓርቲ ነው። ለሕዝብ ሰራለው ብሎ ቃል የገባውን ሰርቶ ማሳየት አለበት። በተለይ የአገር ሰላም ከማረጋገጥ አንጻር ፓርቲው በመስራች ጉባኤው ላይ አቅጣጫ ያስቀምጣል የሚል ተስፋ አለኝ ብለዋል። በተለይ በአሁኑ ወቅት መንግስት እየተፈታተነና ህዝቡን ለምሬት እየዳረገ የሚገኘው የዋጋ ንረትን ለማረጋጋት በመንግስት የተጀመሩት ጥረቶች ተጠናክረው እንዲቀጥሉ በጉባኤው ላይ አቅጣጫ ይቀመጥበታል የሚል እምነት አለኝ ሲሉም ተናግረዋል። አቶ ፈጠነ በአስተያየታቸው ከላይ እስከታች ያሉ የአፈጻጸም ሂደቶችን በመፈተሽ ተገቢውን ለውጥ ለማስመዝገብ የሚረዳ ውሳኔ ይቀመጣል ብዬ ጠብቃለሁ ሲሉም ተናግረዋል። ህብረተሰቡ ከብልጽግና የሚጠብቀውን ውጤት እንዲያገኝ ጉባኤው የሚያጋጥሙ ተግዳሮቶችን ታግሎ በማሸነፍ ማለፍ የሚችሉ አመራሮችን የሚያወጣበት ይሆናል ብዬ ጠብቃለሁ ብለዋል። የመልካም አስተዳደር ችግሮች የሆኑትን ሰላም ማጣትና የኑሮ ውድነትን ለማስተካከል ፓርቲው ግልጽ እቅድ አውጥቶ የሚሰራበት ሂደት በጉባኤው ይመላከታል የሚል እምነት እንዳላቸውም የሀረር ከተማ ነዋሪዎች ተናግረዋል። የሀረር ከተማ ነዋሪ የሆኑት ወይዘሮ ኒና አህመድ ወጣቱ ስራ ፈጣሪና ችግር ፈቺ ሆኖ ለአገሩ የተሻለ አስተዋጽኦ እንዲያበረክት ፓርቲው ወጣቱ የሚያጋጥሙትን ተግዳሮቶች የሚሻገርበት አቅጣጫ በጉባኤው ላይ ይቀመጣል ብዬ አምናለሁ ሲሉ ተናግረዋል። ፓርቲው በጉባኤው የሚወስናቸው ውሳኔዎች ተፈጻሚ በማድረግ ለህብረተሰቡና ለሀገር የሚጠቅሙ ውጤቶች እንዲገኝባቸው ሁላችንም በጋራ መረባረብ ይኖርብናል ሲሉ አስተያየት ሰጪዎቹ ተናግረዋል።
የዓለም አቀፉ የተራድኦ ድርጅት ዩኤስአይዲ አስተዳዳሪ ሳማንታ ፓወር የኢትዮጵያ መንግስት እርዳታ ወደ ትግራይ እንዳያልፍ አግዷል ሲሉ ወንጅለዋል። ፈቲያ አንዋር ተጨማሪ አላት።
የአሜሪካ መንግስት ዓለም አቀፍ የተራድኦ ድርጅት ዩኤስኤድ አስተዳዳሪ ሳማንታ ፓወር የኢትዮጵያ መንግስት እርዳታ ወደ ትግራይ እንዳያልፍ አግዷል በሚል የወነጀሉት የሚያስተዳድሩት ዩኤስኤድ የረድኤት አጋሮች እርዳታቸውን በአየር ወደ ትግራይ ማድረሳቸውን በገለጹበት ወቅት ነው። ዋና አስተዳዳሪዋ በትዊተር እንደገለጹት የረድኤት አጋሮቻቸው ወደ ትግራይ እርዳታቸውን በአየር ቢያስገቡም እያደገ በሚሄደው የፍላጎት መጠን ምክንያት የደረሰው በቂ አለመሆኑን ጠቁመዋል። አያይዘውም የአየር ጭነት ከተሽከርካሪ አንጻር ያነሰ ጭነት እንደሚይዝ ያመለከቱት ሳማንታ ፓወር ተሽከርካሪዎችን እንዲያልፉ መፍቀድ በርከት ያለ ምግብ ጦርነት ወዳለባቸው አካባቢዎች እንዲገባ ማድረግ መሆኑንም አመልክተዋል። ነገር ግን ይህን እንዳይሆን እንቅፋት ሆኗል በሚል ነው የኢትዮጵያ መንግስት የወነጀሉት። የአሜሪካ መንግስት ዓለም አቀፍ የተራድኦ ድርጅት ዩኤስኤድ አስተዳዳሪ ሳማንታ ፓወር በፌዴራል መንግስትና በህወሀት መካከል የሚካሄደው ጦርነት በተፋፋመበት ወቅት በፌዴራል መንግስት ላይ በሚሰነዝሩት ትችት ይታወቃሉ። 16 ወራት ያስቆጠረው የፌዴራል መንግስትና የህወሀት ጦርነት በበርካታ የሰሜን ኢትዮጵያ አካባቢዎች ጋብ ቢልም በተለይ በአፋር ዞን 2 በሚባሉ አካባቢ እስከ ቅርብ ጊዜ ድረስ ጦርነት እንዳለ ይነገራል። የፌዴራል መንግስት ህወሀት የፈጸመው ትንኮሳ እርዳታ በአካባቢዎቹ እርዳታ እንዳያልፍ እንቅፋት መፍጠሩንም ይገልጻል። በሺዎች የሚቆጠሩ ኢትዮጵያውያንን የቀጠፈው ጦርነት በሰላም ለመቋጨት ይፋዊ ባይሆንም የድርድር ሂደቶች መኖራቸውን የሚያመለክቱ መረጃዎችም ወጥተዋል።
የኢትዮጵያ እስራኤል ፓርላማ ወዳጅነት ማህበር በእስራኤል ከሚገኘው የኢትዮጵያ ኤምባሲ ጋር በኢትዮጵያ በተፈጠረው ግጭትና በድርቅ ለተጎዱ ዜጎች የገቢ ማሰባሰቢያ መርሃ ግብር በማዘጋጀትና አስቸኳይ ድጋፍ ማድረግ በሚቻልበት አግባብ ላይ መምከራቸው ተነግሯል። መሐመድ ኑር አሊ።
የኢትዮጵያ እስራኤል ፓርላማ ወዳጅነት ማህበር በእስራኤል ከሚገኘው የኢትዮጵያ ኤምባሲ ጋር በኢትዮጵያ በተፈጠረው ግጭትና ድርቅ ለተጎዱ ዜጎች የገቢ ማሰባሰቢያ መርሃ ግብር ለማዘጋጀትና የአስቸኳይ ድጋፍ ማድረግ በሚቻልበት አግባብ ላይ መምከራቸው ተገለጸ። የኢትዮጵያ እስራኤልና ፓርላማ ወዳጅነት ማህበር ሊቀመንበር ጋዲ ይቫርካን የውይይቱ ዓላማ ኢትዮጵያ በእንዲህ ያለ ወቅት ስትሆን መደገፍ አስፈላጊ በመሆኑ ድጋፉን ለማሰባሰብ በሚቻልበት ባቸው ሁኔታዎች ላይ ለመምከር መሆኑንም አስረድተዋል። በእስራኤልና የኢትዮጵያ አምባሳደር ረታ አለሙ በኢትዮጵያ በሰሜኑ የሀገሪቱ ክፍል ስለተፈጸመው ወረራ፣ አሰቃቂ ጭፍጨፋ፣ መፈናቀልና የመሰረተ ልማት ውድመትም አንስተዋል። በተጨማሪም በኢትዮጵያ አንዳንድ አካባቢዎች ድርቅ መከሰቱን ጠቁመው ማህበሩ በጉዳዩ ላይ ትኩረት ሰጥቶ ድጋፍ ለማሰባሰብ በመምከሩም ያላቸውን አክብሮት ገልጸዋል። በውይይቱ በኢትዮጵያ በግጭቱና በድርቁ ጉዳት የደረሰባቸው የህብረተሰብ ክፍሎች አስቸኳይ የጤና፣ የምግብ አቅርቦት እንዲሁም የትምህርት ቁሳቁስ ድጋፍ እንደሚያሻቸው ለይቶ መንግስታዊ ካልሆኑ ተቋማት ጋር በትብብር እንደሚቀርብም ተመላክቷል። በውይይቱ የእስራኤል ፓርላማ አባላት፣ የእስራኤል መንግስት ባለስልጣናትና ባለሀብቶች፣ ታዋቂ ግለሰቦች እንዲሁም መንግስታዊ ያልሆኑ ድርጅቶች መሳተፋቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ አመላክቷል።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችንን ነው። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከሀገር ውስጥ መጨረሻ ወዳደረግነው ዜና አልፈናል። የተባበሩት አረብ ኤሚሬቶች በአፍሪካ ቀንድ ለሰብአዊ ድጋፍ የሚውል 85 ሚሊዮን ዶላር ይፋ አደረገች። መሐመድ ኑር አሊ።
የተባበሩት አረብ ኤምሬቶች በአፍሪካ ቀንድ ለሰብአዊ ድጋፍ የሚውል 85 ሚሊዮን ዶላር ይፋ ማድረጓ ተገለጸ። ድጋፉ በዋናነት በኢትዮጵያ ለሰብአዊ ድጋፍ የሚውል ሲሆን በዓለም ምግብ ፕሮግራም፣ በቀይ መስቀል፣ በዩኒሴፍና በተመድ የስደተኞች ከፍተኛ ኮሚሽን አማካኝነት የሚተገበር መሆኑንም የተመድ የሰብአዊ ጉዳዮች ምክትል ጸሐፊና የአስቸኳይ ጊዜ እርዳታ አስተባባሪ ማርቲን ግሪፊትስ ገልጸዋል። የተባበሩት አረብ ኤምሬቶች የውጭ ጉዳይ ሚኒስተር ሼክ ሻክቡት ቢን ናህያን አል ናህያን የአየር ንብረት ለውጥ ተጽዕኖ በቀጠናው ያለውን ሰብአዊ ቀውስ እንዳባባሰው ገልጸዋል። ዛሬ ይፋ የሆነው ድጋፍም ሰብአዊ ድጋፍ አቅራቢ ኤጀንሲዎች አስቸኳይ እርዳታ ለሚያስፈልጋቸው አካባቢዎች አስፈላጊውን ድጋፍ እንዲያደርጉ ያስችላቸዋል ማለታቸውን ከተባበሩት አረብ ኤምሬቶች ውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር የተገኘው መረጃ አመላክቷል።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፈናል። በድጋሚ አብራችሁን ሁኑ።